ቅዳሜን ከሰዓታችን ላይ የተለያዩ በስልክ ላፕቶፕ ላይ መተግበሪያዎችን እያመጣን እዚህ ካበለጸጉት ነው የሚባለው application ኑን ከሰሩት ሰዎች ጋር ቆይታ እናደርጋለን።
ዛሬ እንግዳችን ዳግም በላይነህ ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ሁለት ነገር ተዘጋጅቶልናል ተብለናል። በብዛት ደግሞ አሁን የ smart ስልኮች ወደ ልጆችም እየተዳረሱ ነው። የግል እንኳን ባይኖራቸው ህጻናት የወላጆቻቸውን ስልክ ተቀብለው ስልኮችን እየተጠቀሙ ነው እና በተለይ ለተማሪዎች የሚሆኑ ነገሮች ተዘጋጅተዋል ነው የተባልነው። ምን ምን መጣልን?
አመሰግናለሁ። ዛሬ ይዤ የመጣሁት ነገር የ web app ነው። ይሄ web app በስልክም በኮምፒውተር ልንጠቀም የምንችለው web application ነው። ምንድነው? ብዙ ጊዜ እኛ ሀገር የሳይንስ subject ኦች ብዙ attention ላይሰጣቸው ይችላል። ምክንያቱም ብቁ የሆነ አስተማሪ ከማጣት ወይም ደግሞ more qualified የሆኑ አስተማሪዎች ብዙ ጊዜ ወደ ከተማ ስለሚሸሹ ወደ ክፍለ ሀገር አካባቢ ያሉ ልጆች አሉ የተባሉ አስተማሪዎችን ብዙ ጊዜ ቶሎ ቶሎ ያጣሉ እና ትምህርቶችን በአግባቡ ያገኙና ብዙ ትምህርቶችን እንደ maths፣ ፊዚክስ፣ ኬሚስትሪ እና ባዮሎጂን skip የሚያደርጉበት አጋጣሚ ብዙ ጊዜ አለና so ይሄን application ያዘጋጀነው እንደዚህ አይነት less privilege ያገኙ ተማሪዎች ከየትም አካባቢ ያሉ አስተማሪዎች ቪዲዮቻቸውን upload እያደረጉ ሌሎች ተማሪዎች የኢትዮጵያ አገሩ ላሉት በሙሉ መጠቀም እንዲችሉ ነው። So ይሄ application more ብዙ አስተማሪዎች ከያሉበት ቦታ ሆነው ቪዲዮ upload ማድረግ ይችላሉ። ተማሪዎች ደግሞ የነዛን ቪዲዮዎች አይተው react ማድረግ ይችላሉ። ተማሪዎች ደግሞ innovative የሚሆኑባቸውን አንዳንድ ነገሮች እዚህ ላይ post ማድረግ ይችላሉ። እንደ social media መውሰድ እንችላለን፣ ግን በትምህርት በኩል ሲሆን ለተማሪዎች ሲሆን
ለተማሪዎች።
ለተማሪዎች ምን ምን ትምህርት ይዟል?
So ብዙ ጊዜ እኛ more concentrate ማድረግ የምንፈልገው ፊዚክስ፣ ኬሚስትሪ፣ maths እና ባዮሎጂ ላይ ነው። እነዚ አይነት ትምህርቶች ላይ ጥሩ ጥሩ አስተማሪዎች ቶሎ ስለማይገኙ እነዛን ትምህርቶች እዚህ ላይ upload ማድረግ ይቻላል ማለት ነው። So እዚህ ላይ educational የሚል section አለ። እዚህ ስር የክፍሎቹ ዝርዝሮች አሉና ተማሪዎች መጥተው የክፍል በመረጡበት ጊዜ በዛ ክፍል ውስጥ ያሉ የ subject አይነቶች ይዘረዝራሉ። እነዚህ subject ኦች ሲመረጡ ደግሞ እንደ chapter list ይኖረዋል። እነዚህ chapter ኦች ሲመረጡ ምንድን ነው የሚኖረው? በዛ chapter ውስጥ የተለያዩ lesson ኦች ሊኖሩ ይችላሉ። እነዛ lesson ኦች ቪዲዮ record ተደርገውላቸው just እጃቸው ብቻ ሲጽፍ ሊሆን ይችላል፣ ወይ ደግሞ ሙሉ experiment ከሆነ ደግሞ lab የሚባል section አለው። እሱንም በቪዲዮ ቀርጾ እዚህ ላይ upload ማድረግ ይቻላል።
ማን ናቸው ማድረግ ይቻላል? ማን ናቸው የሚያደርጉት?
ይሄኛውን በ grade ስር ያሉትን አስተማሪዎች ናቸው upload
ስለዚህ መጀመሪያ ግን አስተማሪዎቻችሁ መመዝገብ አለባቸው።
መመዝገብ አለባቸው። ይሄ system የኔሲቲ የሚባል system ነው። የኔሲቲ.com የሚባል ነው። So አስተማሪዎች ከተመዘገቡ በኋላ የአስተማሪነት privilege ኣቸው ከታወቀ እነሱ ለብቻቸው ቪዲዮዎችን የሚጭኑባቸው privilege ይሰጣቸዋል ማለት ነው።
ስለዚህ እንደ በጎ አድራጎትም አድርገው አስተማሪዎች ይህንን ነገር ሊያደርጉት ይችላሉ።
More እሱን ነው encourage የምናደርገው። ምንድን ነው፣ አሁን እኔ ለምሳሌ ክፍለ ሀገር ነው የተማርኩት ወደ ሀረርጌ አካባቢ እና ብዙ ጊዜ specially 11 ና 12ኛ ክፍል ከገባ በኋላ more qualified የሆነ ፊዚክስ አስተማሪ የለም። ኬሚስትሪም በቃ ብርቅዬ ሰዎች ናቸው እና ተማሪዎች በቃ 11ኛ ክፍል ሲገቡ ፊዚክስን መጽሐፉ ይከደናል፣ ማንም አያየውም። So እነዚህ መቶ መቶ የሚወሰድባቸው subject ኦች አሉ compulsory የሚባሉ፣ እነሱን ያዩና በቃ እነሱን እኮ ከሰራው ፊዚክስ፣ ኬሚስትሪ፣ ባዮሎጂ ከ100 ነው አንድ ላይ የሚደመሩትና እነሱን በቃ ላይም እነዚህን ተምሬ አልፋለሁ የሚል አይነት አስተሳሰብ አለ እና ስለዚህ ለምን አሁን ጥሩ አስተማሪ ቢኖርና በደንብ practice ማድረግ ቢችሉ እነዛ ሰዎች እንደዚህ አይነት ነገር አይኖርም እና ብዙ creative መሆን ይችላሉ። ስለዚህ እንደዚህ አይነት ሰዎች ባሉበት አገር እነሱ እንዲረዳ ነው ተማሪዎችን ማለት ነው።
ስለዚህ የኔሲቲ.com ስሙ ደስ ይላል። የእንግሊዝኛም የአማርኛ አድርጋችሁ ነው የሰራችሁት። በስልክም ግን መጠቀም ይቻላል። ግን data ያስፈልጋል፣ ኢንተርኔት ያስፈልጋል።
በኢንተርኔት ነው። ምክንያቱም ይህን ሁሉ ቪዲዮዎች የተለያዩ ቪዲዮዎች አሉና እንትን locally ማምጣት አስቸጋሪ ስለሆነ እነዛን ያስፈልጋል እና ለምሳሌ ፊዚክስ የመጀመሪያው chapter ላይ የመጀመሪያው lesson ቪዲዮ አለው። ይሄ ቪዲዮ ሲከፈት ልክ እንደ ዩቲዩብ ማየት ይችላሉ ማለት ነው። Pause ማድረግ ይችላሉ። ትንሽ ከሰለቻቸው ፈጠን ፈጠን እያደረጉ ማየት የሚችሉበት means አለ። So ይሄንን አይቶ ሲጨርሱ ይሄ lesson ነው ሙሉ በሙሉ። ከዛ lab አለ ደግሞ እዚህ ላይ lab ኡ አስተማሪ ሲሰራ።
ላቦራቶሪዎች በተለይ በጣም እንዳልከው ከትልልቅ ትምህርት ቤቶች ወይም ደግሞ ከተማ ላይ ካሉት ስንወጣ እያጣና የምንሄደው አይደለም። ትምህርት ቤት 9 10ኛ ክፍል ዩኒቨርሲቲዎቻችንም የተሟላ ላቦራቶሪ የላቸውም። ስለዚህ የተሻለ አማራጭ ተመርጦ ማለት ነው እዚህ ያለው።
ማለት ነው።
ስንት ተማሪዎችን መመዝገብ አለባቸው? Member መሆን አለባቸው?
መመዝገብ ብዙ ጊዜ እነሱን ቢመዘገቡና ቢኖሩ ጥሩ ነው። ምክንያቱም ምን አለ መሰለ፣ ሌላ section አለው ደግሞ ተማሪዎች የሚወዳደሩበት innovation የሚባል። So ተማሪዎች የሚሰሯቸውን ስራዎች እየቀረጹ upload በሚያደርጉበት ሰዓት ሌሎች ሰዎች እያዩ like ያደርጋሉ። እዛ ላይ correspondence ይፈጥራሉ፣ ፉክክር ይኖራል ማለት ነው። ስለዚህ እኛ እንደው ጥሩ ነገር ከሆነልና ይሄ product በደንብ launch ተደርጎ ብዙ ተጠቃሚ ካገኘንና እንደዚህ አይነት ተማሪዎችን ደግሞ encourage የምናደርግበት system መፍጠር እንፈልጋለን። ስለዚህ በየወሩም ሊሆን ይችላል፣ በሆነ quarter ወይም ደግሞ በየአመቱ እንደዚህ አይነት ተማሪዎች፣ ጥሩ ነገር የሚሰሩ ተማሪዎች ምንድነው ይበረታታሉ።
ማበረታታት
ለመፍጠርም ሌላውም ተማሪ ይሄኛው ሲሸለም ሌላውም ለመፍጠር ይነሳሳልና።
ግን እንዴት ነው ታዲያ አሁን upload የሚያደርጉት ስራቸው እዚህ ውስጥ?
ይሄ የ admin section አለው እዚህ ጋር። So ለምሳሌ አንድ አስተማሪ ይገባና ካሉት የትምህርት የ grade ኦች ይመርጣል። Let's say ፊዚክስ ላይ ነው። ፊዚክስ ላይ ከቶ አዲስ chapter መክፈት ከፈለገ እዚህ ላይ chapter ኡን ስሙን ይመዘገብና
ርዕሱን ሰጥቶ
ርዕሱን ሰጥቶ add ሲለው የዛ እንትን ይገባል ማለት ነው እዚህ ላይ።
Chapter 3 ሆኖ ይመጣል ማለት ነው።
ከዛ ያንን chapter ይመርጥና lab መጨመር ከፈለገ አዲስ lab ያስገባል። ለዛም ቪዲዮ ያስገባል። እዛ add በሚልበት ሰዓት እነዛ ቪዲዮዎች እዚህ ስር ይዘረዘራሉ።
ስለዚህ በአንድሮይድ ስልካቸው ኃላፊነት የሚሰማቸው መምህሮች ላብራቶሪ ካገኙ አስተምረው እዚህ ቢያደርጉት ሁሉም ሀገሪቱ ውስጥ ያሉ ተማሪዎች በተመሳሳይ ሊያገኙት ይችላል ማለት ነው።
በሙሉ
በጣም ደስ ይላል።
በነገራችን ላይ ትምህርት ቤቶችም እንደዚህ አይነት ነገር ያላቸው ትምህርት ቤቶች በሚያሰሩበት ጊዜ ተማሪዎቹ ቪዲዮ ቢቀረጽ ለሌሎቹ ማዳረስ የሚቻል ይመስለኛል እና በጣም ቆንጆ ነገር ነው።
ያናገራችኋቸው ትምህርት ቤቶች ወይ ተቋማት በደንብ እንዲዳብርና እንዲወጣ እንቅስቃሴ ጀምራችኋል?
አዎ፣ ስማቸውን መግለጽ ማልፈልጋቸው አንድ ሁለት ትምህርት ቤት ላይ ምንድነው ጊዜም ሰዓትም ስለሚፈጅ እንደ ስፖንሰርም እንዲሆኑ ፈልገን ስለነበር ለማናገር የሞከርናቸው ትምህርት ቤቶች ነበሩ። ግን ሀሳቡ በጊዜው ተቀባይነት አላገኘም። So እኛ ምንድን ያደረግነው በራሳችን ሄድን እና ደግሞ አስተማሪዎችን እንፈልጋለን። እነዛ አስተማሪዎች አሁን ለምሳሌ በጣም ጥሩ maths አስተማሪ ነበረኝ 11 እና 12ኛ ክፍል እያለሁ ማለት ነው፣ እና በጣም ላመሰግነው እወዳለሁ። Teacher አናንያ ይባላል እና እሱ በቃ በጣም ኢትዮጵያ ውስጥ አሉ ብዬ ከማስባቸው ጥሩ መምህራኖች ናቸው እና ሌሎች ተማሪዎችም የኔ አይነት privilege ቢያገኙ ደስ ይለኛል። አሁን ለምሳሌ እሱ calculus ን በደንብ ነው ያስረዳል። ግቢ ስንገባ ምንም አልተቸገርንም ብዙ ጊዜ እና ሌሎች ሰው ገጠር ልጅ ብዙ ሰው አለ። Maybe እንደዚህ አይነት device ማግኘት ከባድ ላይሆን ይችላል። ያንን ትምህርት ግን ማግኘት ከባድ ነው ብዙ ማግኘት። እና ያ አስተማሪ አሁን ለምሳሌ ቪዲዮውን ቀርጾ አንድ maths solution የ maths እንትን ሲሰራ ቢቀርጸው ወረቀት ላይ ከዛ እዚህ ላይ upload ቢያደርገው ማንኛውም ተማሪ ያገኘዋል ማለት ነው።
በጣም ጥሩ ነገር ነው። በደንብ ይበል ይበልጽግ የሚያሰኝ ነው። ሌላ ደግሞ ለህፃናት የሚሆን አንድ application ም አለ ብለናል።
አዎ፣ ይሄ application ምንድን ነው የሚያደርገው? ጨዋታ ነው። ለህፃን ብቻ ሳይሆን actually ለትልቅ ሰዎች መሆን ይችላል።
ነገሩ ሂሳብ ከሆነ ለእኔ
ሂሳብ ምንድን ነው? Single player mode ም አለው፣ multiplayer mode ም አለው። ስለዚህ አዎ፣ Reverse Maths ይባላል።
በጋራ መጫወት
እናየዋለን አሁን እዚህ ላይ። So Reverse Maths የሚባለው game ይሄን ይመስላል። Single player እና multiplayer ለሁለት መጫወት የሚቻል ነው። So single player ላይ የተለያዩ quiz ኦች አሉ እዚህ ጋር እንደምናያቸው። እያንዳንዱን በተጫወትን ቁጥር unlock ይደረጋል ማለት ነው። Level እየከፈተ ነው የሚሄደው። So እዚህ ጋር ለምሳሌ 34 የሚመጣው ስንትና ስንት ሲደመር ነው። Time አለው፣ score ም አለው፣ ምን ያህል የት እንዳረክም ይነግርሃል። እና እነዚህን በሄድክ ቁጥር ስንት ሲባ እዚህ ጋር ለምሳሌ 39 ሰጥተዋል። ምንና ምን ሲደመር ነው 39 የሚለውን ቶሎ
27 እና 12 ነው አይደለም፣ 13 እና 26።
ስለዚህ ሰዓት አለ የሚቆጥር፣ ይሄ ሰዓት ሳያልቅ መጨረስ ነው። ይሄኛው 38
14 እና I think 24 መሰለኝ።
24 ነው። So እንደዚህ እያለ
30 ነው የሚለው።
6 ጊዜ
6 እና 5 አይባዙም፣ ይባዛል።
የሚባዛ 12።
3 ጊዜ 4።
ይሄ ደግሞ
3 ሲካፈል ነው አይደለ? 12 ለ4፣ እሺ።
ከዛ ከሳትን ደግሞ እንደዚህ አይነት ምልክት ይነግረናል። ሌላ ጥያቄ ያመጣል ማለት ነው። 25።
5 በ5።
እንደዚህ እያደረገ ይሄዳል። 34።
ስለዚህ አሁን ምንድነው ይሄን level 7 ላይ ነው ያለው። ይሄን እየተጫወቱ ሲሄዱ level ኡን እየከፈተላቸው reverse maths ማለት ነው።
እየከፈተ እየከፈተ ይሄዳል ከዛ multiplayer mode አለው እዚህ ጋር። ለምሳሌ ብዙ ሰዎች ቁጭ ብሎ ካፌም ሊሆን ይችላል፣ የተለያየ ቦታ two player mode አለው። Easy፣ medium፣ hard፣ very hard እያለ ነው የሚሄደው።
Genius።
Genius።
Insane ሁሉ አለው።
Insane ም አለው። So ይሄን ሲከፍቱ
እኔ ነው አለኝ።
Medium ላይ ሲሆን ከዛ ጋር ለሚቀመጠው ተገልብጦ ይታየዋል።
ስለዚህ በአንድ እንትን መመለስ ይችላሉ።
ስለዚህ ይሄ game ስናየው ለምሳሌ መፍጠን ማለት ነው።
መፍጠን አለበት። አሁን ለምሳሌ እኔ ቀድሜ ከነካው እየመራሁ እየመራሁ score ኡን ያደርግና እንትን አሸነፈ የሚል አይነት ነገር ይኖረዋል ማለት ነው።
ስለዚህ የጭንቅላት ጨዋታ ነው። የሂሳብ እውቀትን በተለይ
መሞከር ትችላለች።
እንዳልከው ደግሞ እንዳልከው ለትልልቆች ራሱ የሚሆን ነው።
አዎ አዎ።
ብዙ ጊዜ አሁን እንደዚህ ዘመናዊ ማሽኖች እየመጡ ወይ ኳልኩሌተር ወይ በስልካችን ነው የሆነ ነገር የምናባዛ የምንቀንሰው እና አንዳንዴ ጭንቅላታችንን አናሰራውም። ስለዚህ እንደዚህ አይነት ጨዋታ መሆኑ አንተ እንዳትመልስ ቶሎ ለመመለስ ፍጥነት ስናደርግ
አዎ፣ ጭንቅላት ደግሞ more exercise ባረክ ጊዜ ብዙ ጊዜ እኛም እንዳየነው አሁን ብዙ level ኦች ላይ እንሄዳለን። መጀመሪያ ግን የመጀመሪያውን ትንሿን level ራሱ ለመመለስ በጣም አስቸጋሪ ነበርና
ይሄን game ምን ብለው search ያድርጉት?
ይሄ Reverse Maths ነው የሚባለው። Reverse Maths ይባላል።
Google Play ላይ።
Google Play ላይ ገብተው Reverse Maths ብለው search ቢያደርጉት
ሊያገኙት ይችላሉ።
ይሄ ጥሩ መድኃኒት ነው። አንዳንድ ሰው ብዙ ካለማሰቡ የተነሳ ፉዞ ይሆናል።
እውነት እኮ ነው። Mathematics ድሮ ስንማር ለምንድን ነበር የምንማረው እኔ ብዬ አስብ ነበር አንዳንድ ጊዜ ከመክበዱ የተነሳ ማለት ነው። በኋላ ላይ ግን ካደግኩ በኋላ ለካ ለማሰብ ነው።
እውነት ነው።
እና ብዙ ያለማሰብ ነገር የመጣው mathematics ላይ ደካማ ብዙ ሰዎች ስለነበሩ ነው። እንደዛ ይመስለኛል። አይ በጣም ቆንጆ ነገር ነው።
ሁለቱም application ኖቹ ያኛው web app ነው፣ ይሄኛው application ነው። በትርፍ ጊዜ ነው አይደል እነዚህን ስራዎች የምትሰራቸው?
ይሄኛውን? አዎ፣ በትርፍ ጊዜ ነው የምሰራው። Full time ሌላ ቦታ እቀጥራለሁ፣ ግን ከዛ በኋላ ያሉኝን ሰዓቶች የተለያዩ application ኖች እንደዚህ በመስራት እናሳልፋለን። የተለያዩ ገና የሚወጡም application ኖች አሉ። እንግዲህ እንደ ጊዜ ፍቃድ
ወደፊት በደንብ ይበለጽጋሉ። እናመሰግናለን ቅዳሜን ከሰዓት ከኛ ጋር ስላሳለፍክ።
Thank you፣ አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁ ነው።
በቀጣይ በቅዳሜን ከሰዓት።